ምን አይነት ዑዝር ሲኖር ነው ጾምን መፍታት የሚቻለው የሚለው ባብ ላይ ቆመናል። الباب الثاني ኪታቡ ሲያም ውስጥ ሁለተኛው ባብ الأعذار المبيحة للفطر في رمضان፣ ረመዳን ወር ላይ ጾምን ለመፍታትና ለማፍረስ ዑዝር የሚሆኑ ምክንያት የሚሆኑ ነገሮች ምንና ምን እንደሆኑ የምናይበት ነው። في الأعذار المبيحة للفطر ومفطرات الصائم፣ ጾምን የሚያበላሹ ነገሮች ምንና ምን እንደሆኑ የምናይበት ባብ ሲሆን فيه مسألتان፣ በዚህ ባብ ስር ሁለት ነጥቦች አሉ። المسألة الأولى የመጀመሪያው ነጥብ الأعذار المبيحة للفطر في رمضان፣ ረመዳን ወር ላይ ጾምን ለመፍታትና ለማፍረስ ዑዝር የሚሆኑ ምክንያት የሚሆኑ ነገሮች ምንና ምን እንደሆኑ የምናይበት ነው። አላህ سبحانه وتعالى ጹሙ ብሎ አዟል። ረሱላችን الصلاة والسلام ጹሙ ብሎ አዟል። ጾሙ ትክክል የሚሆነው አንድ ሰው ጾምን የሚያፈርሱ ነገሮችን አውቆ ሲርቅ ነው። ጾምን የሚያፈርሱ ነገሮችን አውቆ ሲርቅ ነው። ጾምን የሚያፈርሱ ነገሮችን ካላወቀ ጾምን የሚያፈርስ ነገር ሊፈጽም ይችላል። መጾሙ ብቻ አይደለም የሚታየው عند الله سبحانه وتعالى። ስንትና ስንት የሚጾም ሰው አለ፣ ከጾሙ የሚያተርፈው ረሃብና ድካምን ብቻ ነው። ስንትና ስንት ደግሞ ሌይል ቆሞ ሲሰግድ የሚያድር አለ፣ ከሶላቱ የሚያተርፈው ድካምና እንቅልፍ ማጣት ብቻ ነው ብለዋል። لذا من أهم المسائل في باب الصيام هو مسألة المفطرات፣ ጾምን የሚያበላሹ ነገሮች ምንድናቸው የሚለው መታወቅ አለበት። ይሄ እዚህ ባብ ስር የሚደሰሱ አንዱ ነጥብ ነው። ሌላኛው ምንም እንኳ መጾም ግዴታ ቢሆን አንዳንዴ ሸሪዓችን ከሁኔታዎች አንፃር ከظሩፎች አንፃር ዋጅብ የሆነውን ጾም መተው የሚቻልባቸው አጋጣሚዎች አሉ። መጾም ግዴታና ዋጅብ ነው። ጾምን የሚያፈርሱ ነገሮች አሉ፣ አውቀህ ልትጠነቀቅ ይገባል። ሌላ ጊዜ ደግሞ በረመዳን ምድር ማፍጠር የምትችልባቸው አጋጣሚዎች አሉ። እነዚህ አጋጣሚዎች ሳይኖሩም ልታፈጥር አይገባም። እነዚህ አጋጣሚዎች ካሉም ደግሞ አላፈጥርም ብለህ ችግር ላይ ልትወድቅ አይገባም። በጣምም ተፍሪጥ ልታደርግ አይገባም፣ ልትዘናጋ፣ እንደዚህ ደግሞ በጣም ልታጠብቅም አይገባም። እንዲህ አይነት ዑዝር ያለው ሰው ማፍጠር ይችላል ተብሎ በሸሪዓችን ከተነገረ አላህ Subhanahu Ta'ala ስላገራልኝና መብላትን ስለፈቀደልኝ በላለው ብለህ ስትበላ አጅር ታገኛለህ። አላህ Subhanahu Ta'ala ወንጀል ሲሰራ እንደሚቆጣው ሁሉ እሱ የፈቀደው ነገር ሲሰራ ደስ ይለዋል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ወንጀል ሲሰራ እንደሚቆጣው ሁሉ እሱ የፈቀደው ነገር ሲሰራ ደስ ይለዋል ብሏል። يباح الفطر في رمضان لأحد الأعذار التالية፣ በረመዳን በቀኑ ክፍለ ጊዜ መብላት ይፈቀዳል ይቻላል። ቀጥሎ ካሉ ዑዝሮችና ምክንያቶች መሃል አንዱ የተከሰተ ወይም የተገኘ እንደሆነ الأول የመጀመሪያው المرض والكبر፣ المرض ህመምና በሽታ መኖሩ፣ والكبر ሌላው ደግሞ እድሜ መግፋቱ። فيجوز للمريض ለበሽተኛ ይፈቀድለታል። الذي يرجى برؤه ይድናል ተብሎ የሚጠበቅ በሽተኛ መብላት ይፈቀድለታል። فإذا برئ ነገር ግን ከህመሙ ከሻረና ከዳነ በኋላ وجب عليه ግዴታ ይሆንበታል قضاء الأيام التي أفطرها በህመም ምክንያት ያፈጠራቸው ቀኖችን ቀዳ ማውጣት ግዴታ ይሆንበታል። በህመም ምክንያት ያፈጠራቸው ቀኖችን ቀዳ ማውጣት ግዴታ ይሆንበታል። ህመም ሁለት አይነት ነው። ይድናል ተብሎ ተስፋ የሚደረግ አለ። ይሄን ነው ዩርጃ ብርኡሁ ያሉት። ይድናል ተብሎ ተስፋ የሚደረግ አይነት በሽታ የገጠመውና የታመመ ሰው መብላት ይፈቀድለታል። ወላክን ኋላ ላይ ቀዳ ማውጣት ይኖርበታል። ሌላ ደግሞ ቀዳ ማውጣት የማይወጅብበት የበሽታ አይነት ይኖራል። ወደፊት የሚገለጽ ይሆናል። ከቀውሊሂ ተዓላ እነሆ አላህ በተከበረው ቁርአኑ ምን ብሏል? አያመን ማዕዱዳት፣ ረመዳንን አላህ እናንተ ላይ ግዴታ አድርጓል። የተወሰኑ ቀናት ናቸው። እናንተ ላይ ግዴታ የሆኑ ቀናት እጅግ በጣም ውስን ናቸው። አላህ Subhanahu Ta'ala የሰው ልጆችን ከአቅም በላይ የሆነ ነገር አላዘዘም። ግማሽ ዓመት ጹሙ አላለም። ሩቡን ጹሙ አላለም። ጹም ያለው እጅግ በጣም ውስን ቀናትን። ፈመን ካነ ሚንኩም መሪደን፣ በእነዚህ ውስን በሆኑ ቀናት ውስጥ ለመጾም እየፈለገ ከመጾም የሚያግደው ምክንያት ቢኖር እንደምሳሌ መሪደን በሽተኛ ቢሆን፣ አው ዐላ ሰፈሪን ወይም ደግሞ መንገድና ጉዞ ላይ ቢሆን፣ ፈዒደቱን ሚን አያሚን ኡኸር ሌላ ቀን ላይ ያፈጠራቸውን ቀናቶችን ቆጥሮ ሊተካ ይገባል ብሏል አላህ Subhanahu Wa Ta'ala። ወቀውሊሂ ተዓላ እንደዚሁ በሌላኛውም አያ አላህ ምን ብሏል? ፈመን ሸሂደ ሚንኩም ሸህር ከእናንተ ውስጥ የረመዳን ወር ሲገባ በህይወት የኖረ ጤነኛ የሆነ እንደዚሁ ደግሞ መጾም ግዴታ እንዳይሆንበት ከሚያደርጉ ዑድሮች ሁሉ የጠራ ሆኖ ረመዳን የገባበት ሰው فليصمه ይጹመው ብሎ አዘ። ومن كان مريضا በህይወት ቢኖርም ለአካለ መጠን ቢደርስም ጾም እሱ ላይ ዋጅብ እንዲሆን መሟላት ያለባቸው መስፈርቶች ሁሉም ተሟልተው ነገር ግን መሪድ ቢሆን በሽተኛ ቢሆን أو على سفر ወይም ደግሞ መንገድና ጉዞ ላይ ቢሆን فعدة من أيام أخر ከረመዳን ውጪ ባሉ ቀናት ያጠፋቸው ያፈጠራቸው ቀኖችን ቆጥሮ ቀዳ ያውጣ ይላል። ይህን ትናንትና حكم الصيام የሚለው ነጥብ ላይ በሰፊው ዳሰናል። ረመዳንን መጾም ዋጅብና ግዴታ ነው። ረመዳን ሲገባ በሽተኛ የሆነ ሰው አሊያ ደግሞ መንገድ ላይ የሆነ ሰው በጊዜው መጾም ባይወጅብበትም ኋላ ላይ ዑድሩ ሲቀረፍ መጾም ይወጅብበታል። በምሳሌም ገልጸናል ትናንትና ረመዳን 5 ቀን ቢጾም ስድስተኛው ቀን ላይ ቢታመም አሊያ ደግሞ መንገድ ቢሄድ ከዛ በኋላ 5 ቀን 6 ቀን ሲበላ ቆይቶ 10ኛው ቀን ላይ ወደ ሀገሩ ቢመለስ አሊያ ደግሞ ከበሽታው ቢያገግም አሊያ ደግሞ ዑድሩ እንደተቀረፈለት የሚጾመው የዕለቱን ጾም ነው። መጀመሪያ ላይ 5 ቀን 6 ቀን አልጾምኩም ብሎ በረመዳን ምድር ያለፈውን ቀን ብሎ ቀዳ ማውጣት አይችልም። فعدة في أيام أخر ነው የተባለው። ሌላ ቀን ላይ ከረመዳን ውጭ ያለ ሌላ ቀን ላይ ቀዳ ያውጣ ነው የተባለው። ሐታ ያለፈው ዓመት ረመዳን ወር ቢኖርበት እንደዚሁ ደግሞ ሌሎችም የሚጾማቸው ጾሞች ቢኖሩበት لا يصام في رمضان إلا رمضان ብር በረመዳን ውስጥ አይጾምም በጊዜው ያለው ረመዳን እንጂ። ሐታ ከፋራውን ጋር ቢኖርበት 2 ወር በተከታታይ የሚያጾም የከፋራ አይነት አለ። ይሄን ያድርግ ይሄን ካላደረገ 2 ወር ይጾም የተባለላቸው ከፋራ አይነቶች አሉ። በተከታታይ መሆን አለበት። ሻዕባንን ጾሞ አንድ ወር እንዳሟላ ረመዳን ቢገባበት ያን አቁሞ ረመዳን መጾም ነው ያለበት። በረመዳን ወር ሌላ አይጾምም። ለዚህ ነው አያው ላይ فعدة من أيام أخر የተባለው። ከሌላ ቀናት ረመዳን ላይ ያፈጠራቸው ቀናትን ቆጥሮ ቀዳ ሊያወጣ ይገባዋል። والمرض الذي يرخص معه في الفطر ማፍጠር ይቻላል የሚባልለት በሽታ هو المرض الذي يشق على المريض الصيام بسببه هو المرض الذي يشق على المريض በሽተኛውን የሚከብድ የሆነ ጾም ነው። الصيام بسببه በሱ ምክንያት ጾም የሚከብደው ከሆነ አሊያ ደግሞ ከሱ ጋር ጾም የሚከብደው ከሆነ ነው በበሽታ ምክንያት መብላት ይችላል የሚባለው። ማንኛውም አይነት ቀለል ያሉ ህመሞች አይደሉም በረመዳን ምድር መብላትን እንዲፈቀድልህ የሚያደርጉት። ራስ ምታት ሲያመው፣ ለጊዜው ብቻ የሆነ ሆዱን ቢቆርጠው፣ አሊያ ደግሞ የሆነ ሰውነቱ ቁስል ቢፈጠርበት ዝም ብሎ መብላት አይችልም። ሁሉም አይነት ህመም አይደለም መብላትን በረመዳን እንዲፈቀድልህ የሚያደርገው። ባብጡ ምንድነው? الذي يشق على المريض بسببه በበሽታው ምክንያት መጾም የሚከብድህ ከሆነ አሊያ ደግሞ የጾምክ እንደሆነ በሽታው የሚባባስብህ ከሆነ ራሱ ከከበደህ በሽታውን ካባባሰብህ አሊያ ደግሞ መጾምህ በሽታው እንዲጠናብህ የሚያደርግ ከሆነ መብላት ትችላለህ፣ ችግር የለም። አላህ Subhanahu Wa Ta'ala በሽተኛ የሆነ ሰው ይብላ ብሏል። እየታመሙ ራሱ ዝም ብለው የሚበሉ ሰዎች አሉ። ይሄ ወደፊት ኢንሻአላህ ስለ ቀዳ ራሱን የቻለ ፈስል አለ፣ እዛ በሰፊው ይብራራል። ያመመው ጾሙ በመጾሙ የሚጎዳ ከሆነ መጾሙ ወንጀለኛ ይሆናል። إن الله سبحانه وتعالى يحب أن تؤتى رخصه እሱ ያግራራቸው ነገሮችን ባሮቹ ሲሰሩ ደስ ይለዋል፣ የከለከላቸው ነገሮች ሲሰሩ እንደሚቀየመው ሁሉ ብሎ عليه الصلاة والسلام። أما المريض الذي لا يرجى برؤه ይድናል ተብሎ ተስፋ ማይደረግ በሽተኛማ أو العاجز عن الصيام ወይም ደግሞ መጾም የተሳነው ሰው عجزا مستمرا በቋሚነት ለጊዜው ሳይሆን በጭራሽ በቋሚነት መጾም አይችልም የሚባል ሰው كالكبير مثلا እድሜው በጣም የገፋ ሰው ከእንግዲህ በኋላ ይጠነክራል ይጾማል ተብሎ ተስፋ ማይደረግ ከሆነና በዛው እንደሚቀጥል የሚታወቅ ከሆነ فإنه يفطر እንዲህ አይነት ሰው በረመዳን ይበላል። ولا يجب عليه القضاء ቀዳ ማውጣትም ግዴታ አይሆንበትም። وإنما تلزمه فدية ፊድያ ነው የሚወጅብበት፣ ካሳ ይወጅብበታል። በየቀኑ ሱም አይባልም። እንደዚሁ ደግሞ በሽታው ይድናል ተብሎ ተስፋ የማይደረግ ከመሆኑ አንጻርም ወደፊት ቀዳ ያወጣልም አይባልም። በየቀኑ ይበላል። ለእያንዳንዱ ቀን ምስኪን መብላት ጾሙን በምግብ መካስ ይኖርበታል። ፊድያው ምንድነው ያልክ እንደሆነ بأن يطعم عن كل يوم مسكينا ለእያንዳንዱ ቀን አንዳንድ ምስኪን መብላት ይጠበቅበታል። لأن الله አላህ عز وجل جعل አድርጓል الإطعام መመገብን معادلا للصيام የጾም ተተኪ አድርጎታል። حين كان التخيير بينهما ጾምን የፈለገ ሰው ጾም ይጹም፣ መመገብን የፈለገ ሰው ይመግብ የሚባልበት ወቅት ላይ ይህ መቼ ነበረ? في أول ما فرض الصيام መጀመሪያ ጾም ግዴታ የሆነ ሰሞን ላይ አላህ Subhanahu Wa Ta'ala ጾምን የደነገገበት ዘመን ላይ በምርጫ ነበር። መጀመሪያ የፈለገ ሰው ይጹም፣ መጾም ያልፈለገ ሰው ምን ያደርግ? ምስኪን ያብላ ተብሎ ምርጫ ተሰጥቶ ነበር። فتعين ይሄኔ ደግሞ ግዴታ ይሆናል أن يكون بدلا عنه የጾም ምትክ መሆኑ ግዴታ ይሆናል። عند العذر መጾም የማይቻልባቸው ሁኔታዎች ላይ ወደ ምግብ መሸጋገሩ የግድ ይሆናል። ኢዘን ህመሙ በሽታው ቋሚ የሆነ ሰው ወይም ደግሞ ባይታመምም እድሜው በጣም ገፍቶ عجز مستمر ያለበት ሰው ቋሚ የሆነ አለመቻል ያለበት ሰው መጾም ግዴታ አይሆንበትም። እነማ የሚወጅብበት ምንድነው? ፊዲያን ካሳ ማለት ነው። ካሳው የሚሆነው ሰዎችን ማብላት ነው። አማ ኢዛ ካነ ዩርጃ ብርኡሁ ይድናል ተብሎ ተስፋ የሚደረግ ከሆነ ወደ ማብላት አይኬድም። ይሁን ሲድን ጾም ይባላል። እንዴት ነው ካሉ አማራጮች ሁሉ ማብላት የተመረጠው ያለን እንደሆነ لأن الله جعل الإطعام መመገብን አላህ አድርጎታል ሙዓዲለን للصيام ከጾም እኩል አድርጎታል፣ ወይም ደግሞ ጾምን የሚተካ አድርጎታል። حين كان التخيير بينهما በመጾምና በማብላት መሃል ምርጫ ይሰጥ በነበረበት ወቅት ላይ መቼ ነበረ በመጾምና በማብላት መሃል የፈለግከውን አድርግ ይባል የነበረው? أول ما فرض الصيام መጀመሪያ ጾም የተደነገገ ሰሞን ላይ ከፈለክ አብላ ከፈለክ ጾም ይባል ነበር። ከጊዜ በኋላ ግን ምን ሆኗል? فمن شهد منكم الشهر فليصمه ተብሎ ዑዝሮች በሙሉ እሱ ላይ የሌሉ ሆኖ ረመዳንን ያገኘ ሰው فليصمه ይጾመው ተብሎ ያልቻለ ሰው እንዲያደርግ ተብሎ በሽተኛ ከሆነ ሙሳፍር ከሆነ በሌላ ቀን ቀዳ ያውጣ ተብሏል። እንግዲያውስ መግቢያ ላይ ጾምና ማብላትን እኩል ካደረጋቸው فتعين أن يكون ማብላቱ ሊሆን ይገባዋል بدلا عنه የመጾም ምትክ ሊሆን ይገባዋል። የግድ ነው፣ ሌላም አማራጭ የለም። عند العذر መጾም በማይቻልበት ወቅት ላይ ከመጾም የሚከለከል ዑዝር ባለበት ወቅት ላይ ማብላት ይኖርበታል። يقول الإمام البخاري رحمه الله تعالى ኢማም አልቡኻሪ ይላሉ وأما الشيخ الكبير እድሜው በጣም የገፋ ሽማግሌ إذا لم يطق الصيام መጾምን ካልቻለ فقد أطعم أنس አነስ رضي الله عنه وأرضاه ታላቁ የነቢ صلى الله عليه وسلم ኻድም የነበረው ሰሓቢ አብልቷል። بعدما كبر እድሜው ከገፋ በኋላ عاما አንድ ዓመት أو عامين ወይም ደግሞ 2 ዓመት መጾምን ትቶ እያበላ ነበረና ይቻላል። عن كل يوم مسكينا ለእያንዳንዱ ቀን አንዳንድ ምስኪን ያበላ ነበረ። وقال ابن عباس رضي الله عنهما ዓብዱላህ ኢብኑ ዓባስ ደግሞ ምን ብለዋል? في الشيخ الكبير እድሜው የገፋን ሰው አስመልክተው والمرأة الكبيرة ወንድም ሴትም እድሜያቸው የገፉ لا يستطيعان أن يصوما መጾምን የማይችሉ ሰዎችን በተመለከተ فليطعما ይመግቡ مكان كل يوم በእያንዳንዱ ቀን ፋንታ مسكينا አንዳንድ ምስኪን ያብሉ ይመግቡ ተብሏል። እድሜያቸው የገፋ አባትና እናቶች መጾሙ የሚከብዳቸው የሚያደክማቸው ከሆነ አላህ Subhanahu Wa Ta'ala ሌላ መውጫን አበጅቶላቸዋል። الدين يسر شريعة الإسلام ገር ነው። ምን ያክል ነው ማብላት ያለበት የሚለው እዚሁ ይብራራል። فيطعم العاجز عن الصيام عجزا لا يرجى زواله ከጊዜ በኋላ ይቀረፋል የማይባል የሆነን አለመቻል የማይችል ሰው بمرض كان أو كبر በእድሜ መግፋትም ይሁን በበሽታም ምክንያት ይሁን በቋሚነት በጭራሽ አይችልም ከተባለ አንድ ሰው عن كل يوم مسكينا ለእያንዳንዱ ቀን አንዳንድ ምስኪን ያበላል። ምን ያክል ነው የሚያበላው? نصف صاع من بر ግማሽ ቁና من بر ስንዴ أو تمر ወይም ቴምር أو أرز ወይም ደግሞ ሩዝን ያበላል። أو نحوها ወይም ሌሎችንም መሰል የሆኑ ነገሮችን من قوت البلد የሀገሩ ሰዎች ከሚመገቡት እህል። ይሄ ሳዕ የሚለው ቁና የሚለው የቀደምት ዑለሞችና የነብዩ የሰሐቦች አነጋገር ባለንበት ጊዜ ሰዎች በሚጠቀሙት አገላለጽ ومقدار الصاع ሳዕ የሚለው ልኩ መጠኑ كيلوان وربع تقريبا 2 ኪሎ ከሩብ ማለት ነው። تقريبا ሙሉ በሙሉ ይህ ነው ማለት ባይቻልም እዛው አካባቢ ነው ለማለት ነው። تقريبا ማለት إذن አንዱ ሳዕ 2.25 ነው። فيكون الإطعام አንተ ግን ማብላት የሚወጅብብህ عن كل يوم ለእያንዳንዱ ቀን ኪሎ ግራም و125 جراما 1 ኪሎ ግራም ከ125 ግራም ማለት يعني የሳዕን ግማሹን ማለት የ2 ኪሎ ግራም ከሩብ ግማሹን እያንዳንዱ ቀን ታበላለህ። ለሁለት ቀን 2 ኪሎ ግራም ከሩብ ይሆናል። ሳዕ የሚለው አንዳንድ ዑለሞች 3 ኪሎ ሁሉ ያደርሱታል። አንዳንድ ዑለሞች 3 ኪሎ ያደርሱታል። አንዳንዶች 2.5 ይሉታል። አንዳንዶቹ እዚህ ጋር እንደምታዩት 2.25። አንዳንዴ የሚሰጠው ነገርም ጥራት ይለየዋል። ስንዴ ሲሆን ሩዝ ሲሆን ይለያያል። አምስት አምስት ምስኪን 10 10 ምስኪን ቤት እያመጣ ምሳውን ወይም እራቱን አጥግበህ ካበላህ ምስኪን እንዳበላህ ይቆጠራል። ችግር የለም። እያንዳንዱ ቀን የተወሰነ ምስኪን አምጥተህ ማብላትም ትችላለህ። ሁሉንም ሰብስበህ መጨረሻ ላይ ማብላትም ትችላለህ። ሁሉንም ሰብስበህ መጀመሪያ ላይ ማብላት እንችላለን። ሁሉም ይቻላል። هذا وإن صام ይህ በእንዲህ እንዳለ وإن صام ቢጾም المريض በሽተኛ የሆነ ሰው صح صيامه ጾሙ ሰሒህ ይሆናል። وأجزأه ይበቃዋል። ድጋሜ ጾም አይባል። በሽተኛ ማፍጠር ይችላል ብለናል። ጾሙ ከከበደውና ህመሙን ካባባሰበት መጾሙ አይመረጥም። ወንጀለኛም ሊሆን ይችላል። ነፍሱን የሚጎዳ ደረጃ ከደረሰ ولا تلقوا بأيديكم إلى التهلكة ተብሎ ራሳችሁን ለአደጋ አሳልፋችሁ አትስጡ ተብሎ ነፍስያችሁን የሚጎዳን ነገር አታድርጉ ተብሎ ጾሙም ሰሒህ ይሆናል። እንደ እብድና እንደዚሁ እንደ ካፍር ጾሙ ፋይዳ የለውም አንልም። ትናንትና شروط الصوم ስንማር እብድ ቢጾም ጾም አይባልም ብለናል። የወር አበባ ደምና የወሊድ ደም ላይ ያሉ ሴቶች ቢጾሙ ጾማቸው ሰሒህ አይሆንም፣ በል ወንጀለኛ ሁሉ ይሆናሉ ብለናል። መጾማቸው ሁሉ ሐራም ይሆናል ብለናል። ከበሽተኛ በተቃራኒ በሽተኛ ቢጾም ጾሙ ሰሒህ ይሆናል። ولكن የሚጎዳው ከሆነ አለመጾሙ ይሻላል። ባይጎዳውም ካመመውና ከከበደው አለመጾም ይችላል። በጣም መጾሙ የሚጎዳው ከሆነና ህመሙን የሚያባብስበት ከሆነ ወንጀለኛም ሊሆን ይችላል። በሽታው አይለቅም ተብሎ የሚታወቅ ከሆነ ቀባ የለበት ማብላትና መመገብ። በሽታው ግን ከጊዜ በኋላ ይለቃል ተብሎ ተስፋ የሚደረግ ከሆነ ቀባ ይወጅብበታል እንደተሻለ። አሳኒ አሰፈር ሁለተኛው ዑድር የሚሆነው አሰፈሩ ጉዞ ነው። ፈዩባሁ ሐላል ይሆናል ሊልሙሳፊሪ መንገደኛ ለሆነ ሰው አልፊጥሩ ማፍጠር መብላት ሐላል ይሆንለታል ፊ ረመዳና በረመዳን ወር ላይ የቀኑ ክፍለ ጊዜ ላይ። ነገር ግን የጅቡ ዐለይሂ አልቀዳ ቀዳ ማውጣት ግን ይወጅብበታል። ሰፈር ላይ ሆኖ መጾም አይወጅብበትም። ሐላል ነው ማፍጠር ይችላል። ወላኪን ከሰፈሩ ሲመለስ አሊያ ደግሞ ሰፈሩ ረዝሞ ከእንግዲህ በኋላ ሌላ ሀገር ብትሆንም ሙሳፊር አትባልም ከተባለ ወደፊት እንደምናየው ገደብ አለው። ይሄኔ ቀዳ ማውጣት ይወጅብበታል፣ መከመልም ይኖርበታል። لقوله تعالى አላህ ስላለ فمن كان منكم مريضا ከእናንተ ውስጥ በሽተኛ የሆነ ሰው በረመዳን أو على سفر ወይም ደግሞ ጉዞ ላይ የሆነ ሰው فعدة من أيام أخر ያፈጠራቸው ቀኖችን ቆጥሮ ሌላ ቀን ቀዳ ሊያወጣ ይገባዋል ብሏል። وقوله تعالى በሌላኛውም አላህም ብሏል فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر ብሏል። ولقوله ነቢዩ صلى الله عليه وسلم ስላሉ لمن سأله عن الصيام في سفر መንገድ ላይ ሆኖ መጾምን በተመለከተ ለጠየቃቸው ግለሰብ ነብዩ ማለታቸው ይታወቃል። ምን ብለዋል? إن شئت فصم ከፈለክ ጹም አሉ። وإن شئت ከፈለክ ደግሞ فأفطر አፍጥር አትጹም ብላ አሉ الصلاة والسلام። ይሄም በንግግራቸው እንዳሉት ሁሉ ከፈለክ ጹም ከፈለክ ብላ እንዳሉት ሁሉ فخرج ራሳቸውም ወጥተዋሉ إلى مكة ወደ መካ صائما ጾመኛ ሆነው في رمضان ረመዳን ፈትሑ መካ በረመዳን የተደረገ ነብዩ الصلاة والسلام ወደ መካ እየተጓዙ ጾመኛ ነበሩ። فلما بلغ الكديد ከዲድ የሚባለውን ቦታ ሲደርሱ أفطر ነብዩ صلى الله عليه وسلم አፈጠሩ። فأفطر الناس ሰዎችም ነቢዩን صلى الله عليه وسلم ተከትለው አፈጠሩ። መንገድ ላይ ሆኖ የፈለገ ሰው መጾም ይችላል። የፈለገ ሰው መብላት ይችላል። መብላቱ ሐላል ነው፣ ሙባህ። ሰሓባዎች رضوان الله عليهم የተወሰኑት ጾመኛ ነበሩ፣ የተወሰኑት አፍጥረው ነበር። ጾመኞች ያልጾሙትን አላነወሩም፣ ለምን ትበላላችሁ አላሉ። ሁለቱም ይረዳዱ ነበር። ويباح الفطر ማፍጠር ይፈቀዳል في السفر ጉዞ ላይ ሆኖ الطويل ረዥም የሆነ ጉዞ ላይ ከሆኑ الذي يباح فيه قصر الصلاة ሶላት ማሳጠር የሚቻልበት አይነት ሰፈር ከሆነና ጉዞ ከሆነ ማፍጠር ይቻላል፣ መብላት ይቻላል። وهو ረዥም ጉዞ የሚባለው ማፍጠር ይቻላል፣ አለመጾም ይቻላል የሚባለው ሶላት ማሳጠር ይቻላል የሚባለው ጉዞ هو ما يقدر ب48 ميلا 48 ማይል የሚሆን ርቀት ከሄድክ ነው። أي ይህ 48 ማይል የምንለው حوالي 80 ኪሎ ሜትር ነው። 80 ኪሎ ሜትር አካባቢ ከተጓዝክ ማለት 80 ኪሎ ሜትር አካባቢ ርቀት ያለውን መንገድ ከሄድክ ጾም ከሆነ መብላት ትችላለህ። እንደዚሁ ሶላትን ማሳጠር ትችላለህ። ወከዛሊክ ኹፍህ ላይና ካልሲህ ላይም ከ24 ሰዓት በላይ ማበስ ትችላለህ። ሌሎችም ሰፈርን ተከትሎ የሚመጡ ሩኽሳዎችን መጠቀም ትችላለህ። ባለንበት ጊዜ መጾሙ ይሻላል የሚሉ ብዙ ዑለሞች አሉ። ከሰፈሩ ሳህልነት አንፃር አንዳንዴ ሀገር ላይ ሆኖ ከሚሰማው እረፍት ይልቅ መንገድ ላይ ሲሆን እረፍት ይሰማል። ወንበር ላይ ቁጭ ብሎ ምናልባትም ተኝቶ ነው የሚሄድ፣ መቼ እንደደረሰ የማያውቅ። ይሄኔ ቢጾም ይሻላል። መንገድ ላይ ሆኖ መጾም ከቀለለው መጾም ይሻላል። መንገድ ላይ ሆኖ መጾም ከከበደው ማፍጠር ይቻላል። እኩል ከሆነ ምርጫው የሱ ነው። በመሰረቱ መንገድ መሄዱ ብቻ መብላትን ሐላል ያደርጋልና። ለዚህ ነው መግቢያ ላይ ምን ብለናል? እዚህ ሁለተኛው ላይ يباح للمسافر الفطر في رمضان። يباح ማለት ሐላል ነው ማለት። ሐላልን ነገር አንተ ስትፈልግ ታደርገዋለህ፣ ስትፈልግ ትተወዋለህ። والسفر المبيح للفطر በረመዳን ምድር መብላት የሚያስፈቅደው ወይም ደግሞ መብላት የምትችልበት ጉዞ هو السفر المباح ሐላል የሆነ ጉዞ ነው። فإن كان سفر معصية የወንጀል ጉዞ ከሆነ ግን أو سفرا يراد به التحايل ለዘዴ ተብሎ የተደረገ ጉዞ ከሆነ على الفطر ለመብላት ተብሎ ለመብላት ብለህ ለመሸሽ ብለህ ዘዴ ፈጥረህ የተሳፈርከው ሰፈርና ጉዞ ከሆነ ግን لم يبح له الفطر ማፍጠር አይፈቀድለትም بهذا السفر በእንዲህ አይነቱ ጉዞ ይላል። ይህ በዑለሞች መሃል ኺላፍ ያለበት ነጥብ ነው። ማንኛውም ጉዞ ነው መብላትን ሐላል የሚያደርገው ወይስ በቂ ምክንያት ኖሮት ሐላል ሆኖ ያደረገው ጉዞ ነው? በዑለሞች መሃል ኺላፍ አለበት። አብዛኞቹ ዑለሞች መንገድ ከሆነ ጉዞ ከሆነ ሁሉም መንገድ መብላትን እንዲፈቀድልህ ያደርጋል። ወላኪን ለሐራም በመጓዝህ ራሱን የቻለ ቅጣት አለው። የተወሰኑ ዑለሞች እዚህ ላይ እንዳለው የተጓዘው ለሐራም ከሆነ መሰለን ከአንድ ሀገር ተነስቶ ሌላ ሀገር የሄደው ሊሰርቅ ነው፣ አሊያ ደግሞ ሰው ሊገድል ነው፣ መጾም ይወጅብበታል፣ ግዴታ ይሆንበታል። እንደዚሁ ደግሞ የተሳፈረውና ሀገሩን ጥሎ የሄደው አለመጾም ፈልጎ ነው። መንገደኛ ሆኜ ሌላ ሀገር ቁጭ ብዬ በላለው ብሎ ንያው ራሱ ከጾም ሽሽት ከሆነ አይቻልም። ከንያው በተቃራኒ የሆነ ነቀፋ አላህ ይመልስለታል። ንያው ለራሱ ሓጃ ነው የሚሄደው፣ ጥሩ ንያ ነው ያለው፣ መብላት መጠጣት ማረፍ ይችላል። ሌላ ጊዜ ቀዳ ያወጣል። የሄደበት ንያ አላህ የሚያስቀይም ነገር ከሆነና ከጾሙ ሽሽት ከሆነ መጾም አይችልም። እና ብዙ ሰዎች ረመዳን ሲደርስ ወደ ተለያየ ሀገር ይሰደዳሉ። የሚሰደዱት ጾምን ሸሽተው ከሆነ መብላት አይችልም። የቅያማ ቀን ለምን በላችሁ ተብለው ይጠየቃሉ። በዚህ መዝሀብ መሰረት ወሀከዛ የተሰደደው ለወንጀል ከሆነ ለሐራም ከሆነ መብላት አይችልም፣ መጾም ይወጅብበታል። ያለ በቂ ምክንያት በማፍጠሩም አላህ ዘንድ ሱብሓነሁ ወተዓላ ይጠየቃል። አኩል ሐል ይሄን ለሁለት መክፈል እንችላለን። የተሰደደውና የተሳፈረው ከጾም ሽሽት ከሆነ ነዓም መብላት አይችልም እንላለን። የተሰደደው የተሳፈረው ከጾሙ ሽሽት ብቻ ከሆነ ላኪን ወደ ሆነ ሀገር ሄደ፣ ሲሄድ የተለያየ ሓጃዎች ኖሩት ሄደ። ከሄደበት ሓጃ መሃል አንዱ የሆነ ወንጀል ስራ ነው። ይሄኔ ቢበላ ዑድር ነው። ላኪን ንጹህ ለሆነ ዓላማ እንደተሳፈረ ሰው አይደለም። ንጹህ ለሆነ ዓላማ እንደተሳፈረ ሰው አይደለም። ይህ ብቻ አይደለም። ሌሎችም መሰላዎች ላይ ወንጀለኛ ሆኖ የተሳፈረ ሰው ሰላት ማሳጠር ይችላል አይችልም? ቢርበው የበከተ ነገር መብላት ይችላል አይችልም? ኢላ አኺሪሂ ኺላፍ ያለበት ጉዳይ ነው። ወላሁ ተዓላ አለም። ወኢን ሳመ አልሙሳፊሩ ሙሳፊር ቢጾም صح ትክክል ይሆናል። ሶሙሁ ጾሙ ትክክል ይሆናል። ወአጅዛአሁ ይበቃዋል። ሌላ ጾም ጾም አይባልም። ሙሳፊር ላይ መንገድ ላይ ሆነ የጾምከው በቂ አይደለም ስትመለስ ጾም አይባልም። ከጾም በመንገድ ምክንያት ሳይጾም ከቀረ ነው ቀዳ አውጣ የምንለው። لحديث أنس رضي الله عنه አነስ ያስተላለፈው ሐዲስ ላይ كنا ነበረን نسافر እንጓዝ ነበረ مع النبي ከነቢ ጋር صلى الله عليه وسلم فلم يعب الصائم ጾመኛው አያነውርም ነበረ على المفطر ያፈጠረውን ሰው ማፍጠሩን እንደ ነውር አይቆጥርበትም ነበር። ولا المفطر ያፈጠረውም ሰው ደግሞ على الصائم የጾመውን ሰው ስራውን እንደ ነውር አይቆጥርበትም ነበር፣ አይተቻቹም ነበር፣ እንደ አይብ አይቆጥሩትም ነበር። ولكن ነገር ግን بشرط ألا يشق عليه الصوم መንገደኛው ጾም የሚከብደው ሊሆን አይገባም። ማፍጠር ይችላል፣ መብላትም ይችላል። ቢጾም ደግሞ ጾሙ ትክክል ነው ይበቃዋልም የምንለው ለመጾሙ ምክንያት ችግር ላይ ካልወደቀም። فإن شق عليه ጾሙ ከከበደው أو أضر به ወይም ደግሞ ከጎዳው فالفطر في حقه أفضل ለእንዲህ አይነቱ ሰው ማፍጠሩ የተሻለ ነው እንላለን። أخذا بالرخصة ሸሪዓችን ያግራራውን ነገር ከመጠቀም አንፃር። لأن النبي ምክንያቱም ነቢዩ رأى في السفر رجلا መንገድ ላይ ያሉ አንድን ሰው አዩ ነቢ ሰለላሁ ዐለይሂ ወሰለም صائما ጾመኛ የሆነን ሰው قد ظلل عليه ሰዎች ጥላ ነገር ጠልየውለት من شدة الحر ከሙቀቱ ብዛት የመጣ በጣም ሙቀት ሆኖ እሱ ደግሞ ጾመኛ ሆኖ በጣም ከብዶት ሐራራውን መቋቋም አቅቶት وتجمع الناس حوله ከዙሪያውም ሰዎች ተሰብስበው ነቢ ሰለላሁ ዐለይሂ ወሰለም አዩ። فقال ነቢዩ አሉ ليس من البر الصيام في السفر መንገድ ላይ ሆኖ መጾም ከመልካም ስራ አይደለም። መንገድ ላይ ሆኖ መጾም ከመልካም ስራ አይደለም ብለዋልና የትኛውም መንገደኛ መጾም አይችልም አንልም። ይሄን ሐዲስ ከሆነ ምክንያት ጋር አያይዘው ነው የተናገሩት ነቢ ሰለላሁ ዐለይሂ ወሰለም። እዚህ ላይ በግልጽ እንዳለው ከነቢ ጋር ሰለላሁ ዐለይሂ ወሰለም መንገድ ከሚጓዙ ሰዎች መሃል አንዱ ጾመኛ ነበር፣ ሐር ነበረ፣ ከበደ። ሰዎች ሁሉ ጥላ ፈጥረውለታል፣ አየር እንዲያገኝ ያደርጉታል። ይሄን የነቢያችን ሰለላሁ ዐለይሂ ወሰለም ይሄን አይነት ሐል ሲያዩ መንገድ ላይ ሆኖ መጾም ከመልካም ስራ አይደለም አሉ። አጠቃላይ ህግ አይደለም። የሚመለከተው ማንን ነው? የሱ አይነት ሁኔታ ላይ ያለን ሰው መንገድ ላይ ሆኖ ከከበደው ምን እንላለን? መንገድ ላይ ሆኖ መጾም ከመልካም ስራ አይደለም እንላለን፣ ለከበደው ሰው ማለት ነው። ወኢላ ረሱላችን ሰለላሁ ዐለይሂ ወሰለም ጾመዋል። إذن በጥቅሉ የፊተኛው ሐዲስ ላይ እንዳለው إن شئت فصم وإن شئت فأفطر ተብሏልና መጾም ይቻላል። ከፈለክ ጹም፣ ከፈለክ አፍጥር ተብሏል። الثالث ሶስተኛው الحيض والنفاس የወር አበባና የወሊድ ደም ናቸው። በረመዳን ምድር መብላትን ሐላል የሚያደርጉ ለማፍጠር ዑዝር የሚሆኑት። فالمرأة ሴት ልጅ التي أتاها الحيض أو النفاس የወሊድ ደም ወይም ደግሞ የወር አበባ ደም የታያት ሴት تفطر في رمضان ረመዳን ላይ ትበላለች፣ ታፈጥራለች። وجوبا በዋጅብነት መብላት መጠጣት ይወጅብባታል። ويحرم عليها الصوم መጾምም ሐራም ይሆንባታል። ولو صامت እምቢ ብላ ብትጾም لم يصح منها ጾሟ ትክክል አይሆንም። لحديث أبي سعيد الخدري አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ قال ብለዋል፣ أليس إذا حاضت ሴት ልጅ ሐይድ በምታይበት ጊዜ لم تصل ولم تصم መጾም አትችልም መስገድ አትችልም አይደል እንዴ ብለዋል። فذلك ይህ ደግሞ من نقصان ከዲኗ ጉድለት መሃል አንዱ ነው ብለዋል عليه الصلاة والسلام። ሴት ልጅ ከሐይድ መጥራት አለባት መጾም ትችል ዘንድ ጾሟ ተቀባይነት ያገኝ ዘንድ። እንዳትጾም ከሚያደርጉ ነገሮች መሃል አንዱ ሐይድና ንፋስ ነው። የወር አበባ ደም መፍሰሱ፣ የወሊድ ደም መፍሰሱ ነው። የወር አበባ ወይም የወሊድ ደም እየፈሰሳት ብትጾም ጾሟ ሰሒህ አይሆንም፣ መጾምም ሐራም ይሆንባታል፣ ወንጀለኛም ትሆናለች። መብላት ይወጅብባታል። መካከለኛ የሆነ አካሄድም ሊሄዱ አይገባም። አይበሉምም አይጾሙም። እንደዚሁ ከሰዎች ጋር ተመሳስለው ይኖራል። ይከብደኛል ይላል። ንያ ከሌለ ጾም የለም። ነይተው እንዳይጾሙ ደግሞ ማኒዕ አለ። እንዳይጾሙ የሚከለክል ሸሪዓዊ ምክንያት አለ። ቤታቸው ውስጥ በር ዘግተው ይብሉ፣ ይጠጡ። ሲበሉና ሲጠጡ አላህ ደስ ይላል። አልበላም አልጠጣም ብለው ታቅበው ከሚውሉት ይልቅ እነሱ አላህ ምን ይለኛል ነው የሚሉት። በረመዳን ምድር ስበላ አላህ ምን ይለኛል ደስ ይላል። አላህ ሱብሓነሁ ወተዓላ ቢ ብሎ የፈቀደው አላህ ሱብሓነሁ ወተዓላ ወንጀል ሲሰራ እንደሚቆጣው እሱ የፈቀደው ሲሰራ ደስ ይለዋል። ነዓም መንገድ ላይ ሆነው ይብሉ አንልም። ጠብዓን የእስላም አደብም አይደለም መንገድ ላይ መብላት። ላኪን ቤት ውስጥ ማያቅ ሰው ሊመጣ ቢችል ወከዛልክ ህፃናት ገና መካከለኛ እድሜ ላይ ያሉ ህፃናት ይሄን ሊረዱ የማይችሉ እያዩ ከምትበላ የሆነ ቦታ ሰተር ያለ ቦታ ላይ መብላት መጠጣት ይኖርባቸዋል። አይ ብሎ የጾሙ እንደሆነ ወንጀለኛ ይሆናሉ። ወከዛልክ ቀዳ ማውጣትም ግዴታ ይሆንባቸዋል። የዚህ ደሊሉ ምንድነው ካለን በሐይድ ምክንያት ማፍጠር እንደሚቻል ደሊሉ أليس إذا حاضت لم تصل ولم تصم ሴቶች ዲናቸውም ጎደሎ ነው አቅላቸውም ጎደሎ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ወንድ ምስክር የሚያስፈልግበት ቦታ ላይ በአንድ ወንድ ፋንታ ሁለት ሴቶች ናቸው መመስከር ያለባቸው። ጠብዓን ሁሉ ጉዳይ ላይ አይደለም፣ ሁክሙ ይለያያል። إذن አንዳንድ ቦታ ላይ فرجل وامرأتان ተብሏል። ሁለት ወንዶችን ካጣችሁ አንድ ወንድ ሁለት ሴቶች ይመስክሩ ተብሏል። ይሄ አንድ የዓቅል ጉድለት ነው። وكذلك ሶላት ላይ ማነው ዒባዳ ላይ أليس አይደለም እንዴ إذا حاضت ሴት ልጅ ሐይድ ስታይ لم تصل ولم تصم መስገድና መጾም ታቆም የለ እንዴ ብሏል። وذلك ይህ ደግሞ من نقصان دينها ከዲኗ ጎደሎነት አንዱ ምልክት ነው ብሏል። ይሄን ትናንት አብራርተነዋል። ይህ ማለት ዲንሽ ጎደሎ ነው ጀነት አትግቢ ትባላለች ማለት አይደለም። ዲንሽ ጎደሎ ነው ስለዚህ የጀነት ደረጃ ይሄ ነው ተብላ ልታገኘው የነበረውን ማዕረግ ታጣለች ማለት አይደለም።
ሙሉ በሙሉ ወንዶች የሚያደርጉትን ሁሉ የዒባዳ አይነት አታደርግም ማለት። ወላኪን አላህ በፈድሉ አድርጋ የምታገኘው ነገር ይሰጣታል። በሐይድ ሰዓት ላይ በወሊድ ደም ሰዓት ላይ አትስገጂ ብሎ የከለከላትን የአላህን ትእዛዝ አክብራ በመቀመጧ እሺ በማለቷ የምታገኘው ራሱን የቻለ አጅር አለ። አላህ ሁኚ እንዳላት በመሆኗ ማለት ነው። ነቅስ ከሚለው ጉድለት ከሚለው ሰዎች የሚረዱት የተሳሳተ መልእክት ነው። ዲኗ ላይ ጉድለት አለባት ይባላል። በእናንተ ሃይማኖት አቁላ ጎደሎ ነው ይባላል። እንደዚሁ ደግሞ ወንድ ሴት ልጅ በታጠበችበት ውሃ ትታጠቡ ይባላል። وغير ذلك አንዳንዴ ጫፍ ጫፉን ነው የሚረዱት። በአጭሩ እንደ ዲን الاسلام ሴትን ያከበረ ሃይማኖት የለም። እንደ ዲን الاسلام ሴትን ያከበረ ሃይማኖት የለም። አንዳንድ ነገሮች ምስጢራቸው ላይገባህ ይችላል። ካልገባህ አንተ ጠይቅ፣ አቅልህን ጠርጥር። ሸሪዓውን የደነገገውን አላህን ሳይሆን ረሱልን ሰለላሁ ዐለይሂ ወሰለም ሳይሆን ከሆነ ምክንያት አንፃር ሳይገባኝ ቀርቶ ነው ብለህ አህለል ዒልምን ጠይቅ፣ አህለ ዚክርን ጠይቅ። ለምንድን ነው ወንድ ልጅ ውርስ ላይ የሴቷን ሁለት እጥፍ የሚወስደው? ሁለት ሴቶች አንድ ወንድ የሚወስዱት? ሕክማ አለው፣ ምክንያት አለው። ሴት ልጅ ቤት ነው የምትውለው። እናት ከሆነች ልጆቿ ይንከባከቧታል። ሚስት ከሆነች ባሏ ይንከባከባታል። እህት ከሆነች ወንድሞቿ ይንከባከባታል። ወጪ የለባትም ሴት በሸሪዓችን። ብዙ ሚሊዮን ብር ቢኖራት ባለትዳር ከሆነች ባሏ ነው ወጪ ማውጣት ያለበት። ሸሪዓችን ወጪ ብሎ ያዛት። ወከዛልክ ልጅ ከሆነች አባቷ ወንድሞቿ ወጪዋን ይሸፍናል። እናት ከሆነች ልጆቿን ወጪዎቿን ይሸፍናል። ወንድ ብዙ ወጪ ያስፈልገዋል። የቤት ኪራይ እሱ ነው የሚመለከተው። የትምህርት ቤት እሱ ነው የሚመለከተው። የልጆች ልብስ እሱ ነው የሚመለከተው። እሷ ብሩን ከቢኖራት አስራ ነው ማስቀመጥ የምትችለው፣ መብቷ ነው። ስለዚህ አባቷ ሲሞት የሆነ ሰው ሲሞት ወንዱ ከሚያገኘው ግማሽ ታገኛለች። ምን ልታደርገው? ልታስቀምጥ። ወንድ ግን ተቀብሎ ምን ያደርጋል? ለእሷ ነው የሚያደርገው። ወሀከዛ ሁሉም የራሱ አስራርና ምስጢር አለው ነው። በይነማ ከእስላም ውጭ ያሉ ሃይማኖቶች ሴትን ልጅ ሲፈልጉ በውሻ ይመስሏታል፣ ሲፈልጉ በእባብ ይመስሏታል፣ ሲፈልጉ እርኩስ መንፈስ ይሏታል። አሁን የደበቁት መተው ነው እንጂ የድሮ ስልጣኔያቸውን እንደ እስላም ሴትን ከፍ ያደረገ ሐቋን የጠበቀ ሸሪዓ የለም። የጀነት በር አድርጓታል። ጀነት ከእናቶች እግር ስር ነው። ሶስት ሴቶችን አላህ ሰጥቶት በላቡ ያበላቸው እንደሆነ የእሳት ግርዶሽ ይሆንለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸሪዓን ልትዘልፍና ልትተች ወይም ደግሞ ልትጠራጠር አይገባም። ወየጅቡ ግዴታ ይሆናል ዐለይሂማ የወር አበባና የወሊድ ደም ላይ ሆነው ያፈጠሩ ሴቶች አልቀዳ ቀዳ ማውጣት ግዴታ ይሆንባቸዋል። ሊቀውል አይሻ አይሻ ስላለች ረዲየላሁ ዐንሃ ካነ ዩሲቡና ዛሊክ እኛም ላይ ሐይድ ይመጣ ነበረ። ፈኑእመሩ ቢቀዳኢ ሶሚ ጾምን ቀዳ አውጡ እንባል ነበር። ወላ ኑእመሩ ቢቀዳኢ አሰላት ሰላትን ግን ቀዳ አውጡ አንባልም ነበር አለች። ይሄ ለምንድን ነው ሴቶች በሐይድ ምክንያት ያለፋቸውን ጾም ቀዳ የሚያወጡት? ለምንስ ነው ሶላትን ቀዳ ማያወጡት ብላ ጠየቀቻት። ይህ ብዙ ጊዜ የሚነሳ ጥያቄ ነው። የዚህ ነገር ሒክማው ምንድነው? ለምንድን ነው የምንጾመው? ለምንድን ነው የምንሰግደው? ለምንድን ነው እያንዳንዱ የተደነገጉ ድንጋጌዎችን ሒክማቸው ምንድነው ብለህ ለማወቅ አትጣር። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ ከእውቀት የተሰጠው ትንሽ ነው። አስለን አላህና ረሱል ከደነገጉት ለአንተ ይጠቅማል ተብሎ ነው የተደነገገው። አላህና ረሱል ስላዘዙ ነው ማረገው። ኢንተሃ። የአንዳንድ ነገሮችን ምክንያታቸውን ካወቅካቸው መልካም፣ ኢማኑ ደካማ የሆነ ሰው መነሳሻ ሊሆነው መጠንከሪያ ሊሆነው ይችላል። ላኪን ሕክማውን እንኳ ባታውቀው አላህና ረሱል ሰለላሁ ዐለይሂ ወሰለም ካዘዙ ሰሚዕና ወአጣዕና ልትል ይገባል። አይሻን መታ ለምንድን ነው ሴቶች በሐይድ ምክንያት ያለፈውን ሰላት ቀዳ የማያወጡት ጾሙን ግን ቀዳ የሚያወጡት ስትላት አይሻ ምን አለች? አሐሩሪየቱን አንቲ አንቺ ሐሩሪያዊት ሴት ነሽ እንዴ አለች። ይሄ ጥያቄ ሰሐቦች ዘንድ የተለመደ አይደለም። ሐሩሪያ የሚባሉ ሐሩራ የሚባል አካባቢ ላይ ይኖሩ የነበሩ የተክፊር አይነት አቋም ያላቸው ሰዎች ናቸው። ከዚያ የመጣሽ ነሽ እንዴ አለች። አይ እኔ ከዚያ የመጣሁኝ አይደለሁም ማወቅ ፈልጌ ነው አለች። የአይሻ መልስ ምን ነበረ? አላህና ረሱል ስላዘዙ በስ። በረሱል ሰለላሁ ዐለይሂ ወሰለም ዘመን ካነ ዩሲቡና ذلك እኛንም ሐይድና የወሊድ ደም ይገጥመን ነበር። ፈኑእመሩ ቢቀዳኢ ሶም ጾሙን ቀዳ አውጡ እንባል ነበር፣ ሰላቱን ግን አውጡ አንባልም ነበር። መልሱ ይሄ ነው። ሌላ ተጨማሪ የሚመጣ መልስ የለም። የአይሻን እውቀት የምታውቁት ነገር የሴቶች ሁሉ እውቀት የሚዛን አንድ ጫፍ ላይ ቢሆንና የአይሻ አንድ ጫፍ ላይ ቢሆን የአይሻ ሚዛን ይደፋ ነበር። ሁሉ ፈቂሀቱ አሰሐቢያት የሰሐቦች ሁሉ ፈቂሃ ናቸው። ሐታ ወንዶች ሁሉ አንዳንድ ነገር ላይ ሰሐቦች ሲጋጩ ወዴት ነበር የሚሄዱት? ወደ አይሻ ነበር የሚሄዱት። አቡ ሙሳ አልአሽዓሪ አንቺ የምእመናን እናት ሆይ ጥያቄ ልጠይቅሽ መጥቻለሁ፣ መልሱም አንቺ ጋር ነው ያለው፣ ነገር ግን መጠየቅ አፍራለሁ አለ። ጠየቃት። እንደው ከረሱል ሰለላሁ ዐለይሂ ወሰለም የሰማሽው የምታውቂው ነገር ካለ ብሎ ጠየቃት። ከዛሬ ጀምሮ በዚህ ጉዳይ ዙሪያ ማንንም አልጠይቅም አለ። አታሁ አኑሩል ሙቢን ግልጽ የሆነውን ኑር አግኝቷል። ረሱል ሰለላሁ ዐለይሂ ወሰለም ብዙ ሴቶችን ያገቡበት አንዱ ምክንያት ይሄ ነው። አንድ ሴት ብቻ ቢሆን ያገቡት፣ ሁለት ሴት ብቻ ቢሆን ያገቡት ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉትን ሁሉ በዚህ መልኩ መዝግበው ለኡማው ማስተላለፍ ባልቻሉ ብዙ የተደበቁ ቤት ውስጥ የሚያደርጓቸው ነገሮች አሉ። ሰሓቦች መዝግበው አውጥተዋቸዋል። ወሀከዛ በዕልሟ እዚህ ደረጃ የደረሰችዋ ሴት ለምንድን ነው ተብላ የአንድን የሸሪዓ ምክንያት ስትጠየቅ ዛሂሩን ያስቀመጠችው በረሱል ዘመን እንታዘዝ ነበር አለች። እንዳ ከዛ በኋላ አንዳንድ ዑለሞች እንደ ተዕሊል ያስቀመጧቸው ነገሮች አሉ። ከዚህ አይወጣም። ልብህን ሰላም የሚሰጠውም ይሄ ነው። ከዛ ውጭ ያለው በአጠቃላይ እንደው የሰዎች ግምትና ظن ነው የሚሆነው። فنؤمر بقضاء الصلاة ولا نؤمر بقضاء الصوم። ጾም ቀዳ ይወጣል፣ ሶላት ቀዳ አይወጣም። هذا والله تعالى أعلم። እዚህ እናቁምና።